በዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 37 ጀምሮ የምናገኘው አንድ ድንቅ ክፍል አለ። መጥምቁ ዮሐንስ ከሌሎች ቅዱሳን ጋር አብሮ ሆኖ ሳለ ድንገት ኢየሱስ ክርስቶስ በዛ እያለፈ ነበር። እናም ይህ የእግዚአብሔር በግ ብሎ ሲያሳይ ከእንድሪያስ ጋር አብረው ሌሎቹ ክርስቶስ ኢየሱስን ከኋላ ተከተሉት። ኢየሱስ ከፊት ይሄዳል፣ እነርሱ ከኋላ ይከተሉ ነበረ። በዚህ ሂደት ውስጥ ጌታ ኢየሱስ ዞር ብሎ ምን ትፈልጋላችሁ ብሎ ጠየቃቸው። እነርሱም አንድ ነገር ነገሩት። ረቢ ሆይ ወዴት ትኖራለህ ብለው ጠየቁት። መጥታችሁ እዩ አላቸው። መጽሐፍ ሲናገር እንደዚህ በዛን ቀን ከኢየሱስ ጋር ዋሉ ይላል። ከኢየሱስ ጋር መዋል በሕይወታችሁ ከማን ጋር ነው የምትውሉት? ሰው ያልደረሰበት መገለጥ ጋር የደረሱት ከክርስቶስ ጋር ውለው ነበር። እናም መጥምቁ ዮሐንስ የነገራቸው የተከተሉት የናዝሬቱ ኢየሱስን እሱም ጋር አብረው ከዋሉ በኋላ ምን እንዳወሩ፣ ምን እንዳስተማራቸው፣ ምን እንደነገራቸው አናውቅም። ነገር ግን ከሱ ጋር ቆይታ ወስደው ወደ ሰፈር ሲመለሱ ያገኙት ሰው ሲጠይቃቸው እንድርያስ የመጀመሪያው ያገኘው ሰው የራሱ ወንድምን ጴጥሮስን ነበር። እንደዚህ አለው፣ ሙሴ በሕግ የጻፈለትን መሲሁን አገኘነው አለው። መጀመሪያ መምህር ሆይ ነበር ያሉት። ከክርስቶስ ጋር ከዋሉ በኋላ ግን መሲህ አሉት። ክርስቶስን አግኝተውታል፣ አውቀውታል፣ ተረድተውታል። ከኢየሱስ ጋር ስትውል የጌታ የኢየሱስ ክርስቶስ አምላክነት ይገለጥልሃል። እንዲህ አሉት፣ መሲሁን አግኝተነዋል። ምን ማለት ነው? የተቀባውን አግኝተነዋል። የተባለውን የተስፋ ቃል አግኝተነዋል። የተነገረለትን እርሱን በሙሴ ሕግ የተጻፈለትን አግኝተናል። ሌላ አንጠብቅም አሉት። ፊልጶስም ለናትናኤል ነገረው፣ የናዝሬቱ ኢየሱስ ክርስቶስን ሙሴ በሕግ የጻፈለትን አግኝተነዋል አለው። ናዝሬት መልካም ነገር ይወጣል። መተክ ምን በል እይ። እኛም አብረን ውለን ከእሱ ጋር ቆይተን ቀኑን አብረን አሳልፈን ነው የተገለጠልን። ከእርሱ መልካም ነገር ይወጣል። አዎ፣ ግን ናና ምን በል እይ፣ ኑ ወደ ኢየሱስ፣ ከእርሱ በጎ ነገር ይወጣል። ዓለም ያተረፍነው ከዓለም ያተረፍነው ጊዜያችንን ከሌላ ነገር ጋር ወቅታችንን ሰዓታችንን ሰጥተን ብዙ ነገሮችን lose አድርገን ሊሆን ይችላል። ከኢየሱስ ጋር ከዋላችሁ ግን መልካም ነገር ከእሱ ታገኛላችሁ። ናና እይ አሉ። ገና ሲመጣ ናትናኤል ብሎ በስሙ ጠራውና አንተ የእስራኤል በጎ ሰው ሲለው የት ታውቀኛለህ? ገና ሳትመጣ አውቅሃለሁ፣ ከበለስ በታች ሆነህ ሳለ አውቅሃለሁ። በዚህ ሲገረም ሳለ እንደዚህ አለው፣ ለምን በዚህ ትደነቃለህ? ከዚህም የሚበልጥ ነገር ታያለህ። ኢየሱስ ጋር ስትውሉ የተሻለ የሚበልጥ ነገር ታያላችሁ። ከኢየሱስ ጋር ስትውሉ የሚያስቀና ነገር ታያላችሁ። የተሻለውን ታያላችሁ። የሚበልጥ ነገር ታያላችሁ። ይሄን ልላችሁ እፈልጋለሁ። ከክርስቶስ ጋር ከዋላችሁ የሚበልጥ ነገር ታያላችሁ። የተሻለ ነገር፣ የሚጨበጥ፣ የሚዳሰስ፣ የሚቆጠር ነገር ታያላችሁ። ከእርሱ ጋር ዋሉ፣ የሚበልጠውን ታያላችሁ። ዓለም ጋር ውለህ ምንም አታተርፍም። ውሎህን ከኢየሱስ ጋር ካረክ የተሻለ ነገር ታያለህ። እሱ ጋር የዋሉ ሰዎች ሁሌ የሚበልጠውን ነገር ይዘው ተገኝተዋል። ጌታ ዘመናችሁን ይባርክ። ውሏችሁ ከኢየሱስ ጋር ይሁንላችሁ።